ሱረቱል አዕራፍ 179ኛ አንቀጽ።
እሺ።
ከጋኔንም ከሰዎችም ብዙዎቹን ለገሃነም በእርግጥም ፈጠርን የሚለውን ነገር እንድታብራራልን ነበር።
ቅድመ እውቀትን የሚገልጽ ነው። እየሰማ ነበር እየነገረች ቅድመ እውቀት መኖሩ በአንተ ላይ መወሰኑን አይደለም። ቅድመ እውቀትና ቅድመ ውሳኔን እንለያቸው። በመጀመሪያ ለገሃነም ነው የተፈጠርነው ብለው የሚያስቡ ሰዎች አሉ። ይህንን የቁርአን አንቀጽ ይዘው እሱም ክርስቲያኖች ናቸው ይህን እየተገነዘቡ ያሉት። አላህ ለምን እንደፈጠረን በቁርአን ላይ ተናግሯል። የተፈጠርንበት ዓላማ ቃል በቃል በሱረቱ ዛሪያት ላይ وما خلقت الجن والإنس إلا ليعبدون ይላል። ሰዎችንም ሆነ ጋኔኖችን እኔ እንዲገዙ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። የተፈጠርነው ለምንድን ነው? እርሱን ለመገዛት ነው። ያ ነው። ታዲያ እዛ ቦታ ላይ የሚናገረው ስለ ቅድመ እውቀቱ ነው። አላህ ስብሐነሁ ወተዓላ በባሮቹ ላይ ያለው እውቀት ሙሉ እንደሆነ፣ ያም ወደፊት ያለውን ሁኔታቸውን የሚያውቅ እንደሆነ የገለጸበት ነው። ቅድመ እውቀትና ቅድመ ውሳኔ የተለያዩ ናቸው። ቀድሞ ወስኖብህ ቢሆን ኖሮ በዛ ነገራቶች ላይ አትጠየቅም ነበር አይደለ? ቀድሞ የወሰነብን ነገራቶች አሉ። በእነዚያ ነገራቶች ላይ ለምሳሌ አንጠየቅም። ለምሳሌ አንተ ወንድ ልጅ እንድትሆን ይህን ቀድሞ ራሱ ነው የወሰነው። ምንም በዚህ ላይ ነፃ ምርጫ ፍቃድ አልሰጠም አይደለ? እሷ ሴት እንድትሆን ዘሃራ በዚህ ነገር ላይ ራሄ ይሄ እነዚህ ራሱ የወሰናቸው ነገራቶች አሉ። ቀይ መሆናችን፣ ጥቁር መሆናችን፣ አጭር መሆናችን፣ ረጅም መሆናችን፣ ኢትዮጵያ ላይ መፈጠራችን፣ አሜሪካ ላይ መፈጠሩ፣ ያ ፈረንጅ መሆኑ፣ ሀበሻዊ መሆኑ፣ በእነዚህ ነገራቶች አላህ ስብሐነ ወተዓላ ነፃ ምርጫ ፍቃድ ሳይሰጠን ወስኗቸዋል ቀድሞ እንዲሆኑ። በዚህ በወሰነው ነገር ላይ ደግሞ አይጠይቀንም። የፍርዱ ቀን በራሱ በወሰነው ነገር ላይ ለምን ቀይ ሆንክ ብሎ የሰው ልጅን አላህ የተሳሰበዋል የውመል ቂያማ ታሰበው። ለምን ጥቁር ሆንክ አይለውም። ለምን ረጅም ሆንክ፣ ለምን ይሄ የራሱ ፍላጎት ነው። የራሱ ፍላጎት ግን የሚተሳሰበን በምንድን ነው ከተባለ ከኛ በሚገኙ ስራዎች ነው። ጽድቅም ሆኑ ኃጢአት እነሱ ለእኛ ነፃ ምርጫ ፈቃድ የተሰጡ ናቸው። በእነዚህም ነው ጀነትና ጀሃነም የሚወሰነው እንጂ ራሱ በወሰነብን ነገር አይደለም። ለዚህ ነው አላህ የጀነትና ጀሃነም እርሱ መጀመሪያ ስላወቀው ወስኖብናል ማለት አይደለም። አይደለ? ማወቁ በአንተ ላይ ያንን እንድታደርግ መወሰኑን አያሳይም። እንደ ምሳሌ ልስጥህ። አሁን guest ላይ አንተ መጥተሃል አይደለ? የመጣኸው እንዴት ነው? ሁለት ምርጫዎች ልስጥህ። ወይ አላህ ስብሐነ ወተዓላ ሄድና ሁሴን ጋር ግባ ብሎ፣ ወይም አንተ በራስህ ነፃ ምርጫ ፍቃድ ተጠቅመህ ለምን ሁሴን ጋር ገብቼ አልጠይቀውም ብለህ ነው የመጣኸው?
እኔ ራሱ በራሴ ፍቃድ ለምን ሁሴን አልጠይቀውም ብዬ ነው የመጣሁት።
በጣም ጥሩ፣ አየህ አይደለ? ነገር ግን እዚህ መምጣትህን አላህ ቀድሞ ያውቃል አያውቅም?
ያውቃል።
በጣም ጥሩ። ማወቁ ግን አንተን ተጽዕኖ አድርጎብህ ነው የመጣኸው ወይንስ በራስህ ፍቃድ ስልህ አይ በራሴ ፍቃድ ነው የመጣሁት? ልክ ማንኛውም ስራችንም ሰዎች ዛሬ የምንሰራውን ኃጢአትም ሆነ ጽድቅ አላህ ቀድሞ ያውቀዋል። በዚያ።